እኔን ትንሹን አንድ ተራ ግለሰብ የአርሶ አደር ልጅ ተንከራታቹን ጥሪ አክብራችሁ ከተለያየ ቦታ ከከተማም የተገኛችሁ የሚዲያ አካላት፣ የሀገሬ ልጆች፣ በጣም ወዳችሁ ማከብራችሁ፣ ጥሬን አክብራችሁ በመገኘታችሁ በስላሴዎች ስም ጎንበስ ብዬ አመሰግናችኋለሁ። እንደምታውቁት እኔ የፖለቲካ ሰው አይደለሁም። የፓርቲ አባል ሆኜም አላቅም፣ ልሆንም ፍላጎቱም የለኝም። እኔ ነጋዴ ነኝ። በጣም ብከስር ብከስር የአባቴ መሬት አለ። በጣም ብሳደድ ብሳደድ የተጉለት ዋሻ አለ። እዛ ውስጥ መሄድ አልፈልግም። ጠርተናቸው የቀሩትን አልተመቻቸውም በሚል እንደ አባቶቼ በበጎ ወስደዋለሁ። ጠሪ አክባሪ ነው ሁሌ። ጠሪዎችን ያየኋትን ብቻ እኔ በነበርኩባት ብቻ ነው። የሸዋ ታሪክ ተዝቆ ተጽፎ ተነግሮ አያልቅም። ሚስጥር ነው ውዶች፣ ሚስጥር። ሸዋ ሲነሳ የሚያማቸው ሰዎች ያማቸዋል። ይህን ስራ ስሰራ ተው ይቅርብህ፣ ትሞታለህ፣ ሚስትህ፣ ልጅህ፣ ስራህ ያለኝ መካሬ ብዙ ነበር። ራስ አበበ አረጋይ ጀግና ያሉት ሚስትህ ተያዘች ሲባሉ ሌላ አገባለሁ አሉ። ልጅህ ተያዘ ሲባል ሌላ ወልዳለሁ አሉ። እናትህ ሲባል ድጋሜ በሁለተኛ እናቴ መጣችሁ። ስለዚህ እኔም ለሸዋ ልጄንም ሚስቴንም ትዳሬንም ስራዬንም ምንም ሳልል የሰጠሁት ዋጋ ለአባቶቼን አደራ ጥቂቷን እንጂ ምንም ያደረግኩት ነገር አይደለም። ውዶች እንድትይዙልኝ እፈልገዋለሁ። አንዳንዶች ሲገነጥሉን አይደለም ሲገነጣጥሉን እንሰማቸዋለን። የራሳችን ሰዎች ፎቶ ለመነሳት የዘመተ የሚሉ ነበሩ። ፎቶ ለመነሳት እኮ ጥይት የሚጮህበት ቦታ መገኘት ጀግንነትን እንደሚጠይቅ መረዳት ያስፈልጋል። በአምቡላንስ የሮጠ መሪ እንደነበረ መርሳት የለብንም። ምጥ የያዛትን እናት አውርዶ በአምቡላንስ ልጆቹን ይዞ የሸሸ አመራር እንዳለን መርሳትም የለብንም። ይህ ሐቅ ነው። ሐቁን ግን እኔ ጨዋ ስለሆንኩ ጨዋ ስላሳደገኝ የሸሸውን ቪዲዮ አለኝ፣ ምስል አለኝ፣ ታርጋ አለኝ። አንድ ቀን ቀን ካለፈ አወጣዋለሁ። ያኔ እናየዋለን። ታዲያ የሚመክሩን ሰዎች ዛሬ የት ሄዱ? ቢያንስ መመረቅ አልነበረባቸውም? ጥያቄ አድርጋችሁት ሂዱ። የሸዋ ታሪክ አሁንም ይጻፋል። እኔ የፋኖ መሪ አይደለሁም፣ ፋኖ ግን ነኝ። የፋኖ መሪ ፋኖነት ዋጋው ትልቅ ነው። ደሞዝ የለውም፣ የሚከፍለው የለውም። አነሰም በዛ የወታደር ቢያንስም ደሞዝ አለኝ ብሎ የሚዘምት ወታደር አለ። በዚህ ልክ መመስገን ሲገባቸው ተሳዳጅ ሆነው በማየቴ ታስረው በማየቴ ውስጥ ያዝኗል። አልቅሰናል። በኋላ ስህተቶች ተፈጥሮ ሊሆን ይችላል ሰው ስለሆነ። እነኚህ ደግሞ ፋኖ ሳይሆኑ በፋኖ ስም፣ አማራ ሳይሆኑ በአማራ ስም፣ ኢትዮጵያዊ ሳይሆኑ በኢትዮጵያ ስም የሚንቀሳቀሱ እንጂ ታጋይ አይደሉም። ፋኖንም አይወክሉም። ፋኖነትን እንዴት እንደገለጽኩት በእኔ ባልተማሩ አንደበት አይታቸዋል። ፋኖነት የተመሰረተው አያቶቻችን እነ ራስ አበበ ተጉለት አንዲት ግራር ስር ተመካክረው አንድ ሆኖ ፋኖ የተመሰረተው ዛሬ ነው። ባላገሩ የመሰረተው ፋኖ ዛሬ የለም። ከበደ የመሰረተው የለም። ደባልቄ የመሰረተው ፋኖ የለም። ፋኖነት አደራ ነው። ፋኖነት ውርስ ነው። የሸዋን ተጋድሎ ስትመለከቱ ፋኖ ከመከላከያው፣ መከላከያው ከልዩ ኃይሉ፣ መከላከያው ከፋኗችን፣ ከተመላሽ ሰራዊታችን፣ ከማህበረሰቡ ጋር የነበረውን ጥምረት ያልተረዱ ሰዎች ነበሩ። ያልተረዱን ወንድሞቻችን እህቶቻችን ነበሩ። እኛ እንወዳቸዋለን። አለመውደዳችን እነሱን መስደባችን ለአደጋ ጥሎናል። መስደብ አዋጭ አይደለም። መሪን እናከብራለን።
ሕይወቱን ለመክፈል የተዘጋጀ ፋኖ እንጂ ቁልፍ አስነስቶ የሮጠ ውሻውን ጭኖ የሄደ ማን እንደሆነ እናውቀዋለን። ይህም ለታሪክ ይቀመጥ። ለወደፊትም ቢሆን ፋኖ አራሽ ነው፣ ፋኖ አስቀዳሽ ነው፣ ፋኖ ቀዳሽ ነው። ሁሉ የኢትዮጵያን ሕይወቱን አሳልፎ የሰጠ እንጂ ዘምተን ስንመለስ እኮ ወደ ስራችን ነው እንደ አያቶቻችን። እኔ እድለኛ ሆኜ መሰል ጓደኞቼ ፋኖች እድለኛ ሆነው የተመለሱት እንጂ አፈር ያልነካቸው ወንድሞቻችን እህቶቻችን እንዳሉ መዘንጋት የለብንም። ውዶች፣ ሕግ እናከብራለን። ሕግ አክብሩ። የኢትዮጵያ ከፍ የምትለው ሕግ ስናከብር ስለሆነ፣ ስንጠባበቅ ስለሆነ፣ በመጠላለፍ አንዱን አንዱን በማጥለፍ ያኔም የ27 ዓመቱ መጠላለፍ ይበቃናል። ያ ነው ይሄን ውርደት ያመጣብን። አሁንም እንዳንዋረድ ልዩ ጥንቃቄ እንድናደርግ አደራ ማለት እፈልጋለሁ። ውዶች፣ ፖለቲካ አልወድም፣ ወደፊትም አልፈልግም። እፉ ነው ሳልዋሽ የምነግራችሁ ይህን ትግል ለፎቶ የዘመተ ብለው በሚሳደቡ ሰዎች ሳይቀር ባላገሩ ቤት ተፈተሸ። ፋኖ ቤት ታዲያ መሳሪያ እንጂ መስቀል ይገኝ ነበር እንዴ? ምን ሊገኝ ነበር የሚፈተሸው? እኔ ጳጳስ አይደለሁም፣ መስቀል የለኝም፣ ያልተመዘገበ መሳሪያም የለኝም። ስናይፐሮች መትረየሶቻችን እየተመዘገቡ ነው። መንግስት የሚቸግረው ካለ ሁሉንም ነገ ጠዋት መውሰድ ይችላል። እኛ ወደ ስራ እንመለሳለን። እኛ ወደ ስራ እንመለሳለን። አደራ ውዶች፣ በመከባበር ላይ በመተባበር ላይ እናዘውትር። ሁላችንም በህልባችን ኢትዮጵያን እናትም፣ አማራነትንም ከወንድሞቻችን ጋር አጣጥመን የምንኖር እንጂ አንዱ አዛዥ አንዱ ታዛዥ ሆኖ የሚኖር ህዝብም አልነበረም። ውዶች፣ ፊታችሁ ቆሜ ስናገር የሚሰማኝን ስሜት ልነግራችሁ አልችልም። ሃይማኖት አባቶችን ጠርተናል፣ አልመጡም። ምህላ ነው፣ ጾም ነው፣ እሺ ስግደት ነው። የሙስሊም አባቶቻችንን ጠርተናል። አንድ ሙስሊም ይታዩኛል። መሪዎቻችንን ጠርተናል። ያልጠራነው ሰው የለም። መድረካችን ስለማይመጥናቸው አልተገኙም። አስምሬ መናገር እችላለሁ። አክብራችሁን ለመጣችሁ አመራሮች ከልብ አመሰግናለሁ። ግባ ብለው ሸዋን ጀምረን ከግባ ብለው ሸዋ ልክ እንደ ማጨው ልክ እንደ አድዋ ክተት እያለ ይጣራል ሸዋ፣ ሸዋ ቢተኛ አያንቀላፋም የአባት የአያቱን ስም አያጠፋም ብለን ስንነግረው ያልሰማ አመራር አምቡላንስ አንስቶ ሲሮጥ አየነው። ቀድመን ነግረነው ነበር። ቀድመን ነግረነው ነበር። የሚሰማ አጣ። ግባ በለው ስንል ሲሳደቡን ሲሰድቡን የነበሩ ወንድሞቻችን እህቶቻችን አልገባ ሲላቸው ውጣ ብለው ብዬ ደገምኩላቸው። ግባ ሲል ካልገባ ውጣ ትለዋለህ። ምን አማራጭ አለ? ድጋሜ እዩት ውጣ ብለው ነው። በጣም የሚገርም ነገር ነው። አትንኩን አልናቸው። የሸዋ ህዝብ አማራ ህዝብ ሰው አይነካምና አትንኩን፣ አትምጡ፣ እዛ ሁኑ ነው ያልነው። አትንኩን ሲል ስንነግራቸው አልሰሙ። ሸዋ ላይ መምጣታቸውን የረገሙበትን አስታወሱ። እስኪ ለሸዋ ህዝብ የሚሰማችሁን ክብር ከፍ ያለ በሞራል አረጋግጡልኝ። ለጀግናው መከላከያችን እስኪ አንድ ደቂቃ ያላነሰ። ደብረ ሲናን እንደ ሸንኮራ አገዳ እንኩቶ አርጎት ብጥስጥስ አርጎት የገባው ልዩ ኃይላችንና ፋኗችን እስኪ የሸዋ ሚሊሻ የቀድሞ ወታደሮች አዝማችና ዘማቾች ታንከኛ ሆነው መድፈኛ ሆነው አኩርፎ በወጡበት እምቢ ለሸዋ እምቢ ለኢትዮጵያ እምቢ አማራነት ብለው ከፊት ቀድመው ሲዋጉ ሲያጓጉ የነበሩ ወንድሞቻችን እስኪ ከፍ። ሚሊሻችን የሚገርመው ነገር የሚወደውን በሬ የሚወዳትን ጥጃ ፍየሎቹን በጎቹን ትቶ ለዛውም ባረጀ በልጅግ ባረጀ ዲሞትፈር ና ተዋጋ ሲባል በአምስት ጥይት ወንበር ላይ ቁጭ ብለው ሲያዘምቱት ምን ይበላል ምን ይለብሳል ብሎ እንኳን ያላሰበለት ወሎ ላይ 5000 ያክል የሸዋ ሚኒሻ እንደዘመተ ስንቶቻችን እናቅ ነበር? ለሚኒሻዎቻችን እስኪ ክብር ስጡልኝ። ፖሊስን የማውቀው መደበኛ ፖሊስ ሰፈር ላይ እንደዚህ ሌባ ሲመጣ ሲሯሯጥ እንደዚህ ሲያደርግ ሕግ ማስከበር፣ ፍርድ ቤት መውሰድ እንደዚህ እንደዚህ አይነት ነገሮች ነው በጭንቅላታችን ያለው። መደበኛ ፖሊሶቻችን አዋጊ ሆነው ተዋጊ ሆነው ደብረ ሲና ላይ በጎች ጋጥ ላይ ስንቱ ዋጋ እንደከፈለና ሕይወታቸውን ያጡ በሰላም የተመለሱ ስንት ጀግኖቻችን እንዳሉ ፖሊስ ሰላም አስከባሪ ብቻ እንደዚሁ የከተማ ይመስለን ነበር አይደል? አብዛኞቻችን ክላሻቸውን ይዘው ከልዩ ኃይሉ ፊትና ከመከላከያ ከፋኖ ፊት የወደቁ አለበት። ጥምር ሁለቱም አራቱም ነበሩ አይደለ? መከላከያ፣ ልዩ ኃይል፣ ሚሊሻ፣ ፋኖ እነዚህ ጥምር ኃይል ይባላሉ። አንዱ ወይፈን ከሆነ ግን ያስቸግራል አይደለ? ወደፊት ለመግፋት አራቱም ያስፈልጋሉ ለወደፊትም አይደል? ስለዚህ ለሁሉም ለጥምር ኃይሎች ሞቅ አድርጋችሁ አመስግኑልኝ። እጃችሁን አሳመምኳችሁ። ምስኪኑ የሸዋ ሕዝብ ቂጣ መጋገር እንኳን አቅም የሌላት የኔ ልጆች ቂጣ ይቅር ብላ እየጋገረች ውሃ እየቀዳች ለግንባር እየወሰዱ የነበሩ እናቶች እህቶች ቀላል አልነበረም። ስለዚህ የሸዋ ሕዝብ ደግ ጀግናና ሩህሩህ መሆኑን አይተናል። ለሸዋ ሕዝብ ሙሉውን እንድታመሰግኑልኝ እፈልጋለሁ። የደብረ ብርሃን ዩኒቨርሲቲ ሁል ቀን የህዝብ ተባባሪ ነው፣ ይተባበራል። ጠርተናቸው አልመጡም። እንግዲህ መጥተው ከሆነ እጃቸውን ያሳዩኝ። የመጣለ ከደብረ ዩኒቨርሲቲ አላየሁም ብዬ ነው። የመጣለ? እሺ፣ አልመጣም። ካልመጣ ይህን ታሪክ እሱ ነበር መስራት የነበረበት። ድርሻውን ወስጄበታለሁ። አለመምጣቱ ትክክል ነው ማለት ነው። መስራት ነበረበት። ማመስገን ያለብኝ የደብረ ብርሃን ሆስፒታል ባለሙያዎች፣ ሐኪሞች፣ ነርሶች ከአዲስ አበባ፣ ከጅጅጋ፣ ከሐረር፣ ከድሬ፣ ከተለያየ ቦታ ከጎንደር፣ ከጎጃም መጥተው እዚህ ሲያክሙ የነበሩት ለሐኪሞቻችን በፊት ቅሬታ ነበረኝ። አርሶ አደር ልጅ ስለሆንኩኝ አርሶ አደር ሲመጣ በዚህ ግፋው፣ በዚህ ውጣው ምናምን የሚል ምልከታዎች፣ አንዳንድ ስህተቶችን አይ ነበረ። በዚህ ጊዜ ግን 5 ዞን አጣጥሞ ማከም ማለት እጅግ ታላቅ ነበር። ስንቶቻችንን 19,000 ታካሚ እንዳከሙ የምናውቀው? 19,000 ታካሚ ያክመዋል። ለእነዚህ ባለሙያዎች ከፍ ያለ ምስጋና ይገባቸዋል። ደብረ ብርሃን ዩኒቨርሲቲ ከኔ ጋር ስላልተባበረ ማክበር አታክብሩብኝ አይደለም፣ መከበር አለበት። ምክንያቱም የተሰራው ነገር ለሚዲያ አይሆንም እንጂ ያው ዩኒቨርሲቲ ስለሆነ ባደረገው ርብርብ ግን ትልቅ ስራ ሰርተዋል። ደብረ ብርሃን ዩኒቨርሲቲም እባካችሁ ሳይሸሹ የሸሹትን አይደለም፣ ሳይሸሹ ዞኑን ሲመሩ ሲያስተባብሩ፣ ከተማውን ሲመሩ ሲያስተባብሩ ለነበሩ አመራሮቻችንም ምስጋና አቅርቡልኝ። የምር ግን ፋኖቻችን ታስታውሳላችሁ፣ ነገም የሚገጥመንን ስለምንረዳ ነው። ፋኖቻችን ታስታውሳላችሁ። የደብረ ብርሃን ከተማ ሰላምና ጸጥታ ደህንነት ቢሮ ለእያንዳንዳችሁ መሳሪያ እየመዘገበ በወቅቱ ጥይት እየቆጠረ ሲሰጥ አገር የማትረፈው ስራ ላይ ሲረባረብ የሚረሳ አልነበረም። አንዳንድ ግለሰቦች ፍላጎት የተለየ ቢሆንም የደብረ ብርሃን ከተማ አስተዳደር የዞኑም ከተማ ጸጥታ አስተዳደር የሰሩት ቀላል ስላልነበረ እባካችሁ ሞቅ ያለ እንደ ሀገርም ስለሆነ ሸዋ ሰማ ስሙን ሳነሳው ቶሎ ያልቅብኛል። ሸዋ ሰማ ስለው የሸዋ ሰላምና ልማት ማህበር የሸዋ ብቻ ሳይሆን የኢትዮጵያ የጀርባ አጥንት ሸዋ ጂኦግራፊ እንጂ ሌላው እሳቤ ነው ሸዋነት። ከዚህ ሰቆጣ፣ ከዚህ አፋር፣ ከዚህ ጎንደር፣ ከዚህ አርባ ምንጭ፣ ከዚህ ስንቱን ስራቸውን ትተው ስንቶቻችንን በነፃ ካለ ደሞዝ እንደምንሰራ የምታውቁት፣ ካለ ደሞዝ በራሳችን ነዳጅ በራሳችን በህልውና ዘመቻው መሪ ሆኖ ከፊት ሲዋጉ ለሚዋጉት ስንቅ፣ ምክር፣ አይዟችሁ በማለት ሸዋ ሰማን አለማክበር ንፉጉነት ነው። ለሸዋ ሰማ ብትችሉ 5 ደቂቃ። አረ ሸዋ ሰማ ነው የተነሳው፣ ሸዋ ሰማ ነው የተነሳው። ሌላ አጠገቤ ሞረሽን ታውቁታላችሁ፣ ታሪኩ ይባላል። ታሪኩ እኔና ታሪኩ የምንተዋወቀው ይቅርታ ጊዜያቸው ወሰድኩባችሁ፣ ሐቁን ነግሬያችሁ እንደ ንዛዜ ይቆጠርልኝ፣ ንዛዜ ነው። እኔና ታሪኩ የምንተዋወቀው የዛሬ 8 ዓመት ነው። እሱ አንድ speaker ይችኛዋ ትሆን ይሆን? አንድ speaker ነበረችው እና አንድ ደግሞ አይጥ የምታክል ጄኔሬተር ነበረችው። ከዛ ተከራየሁትና እኔ የተከራየሁት ሳሙና የኔ ሀገር ሰዎች ሳሙና ግዙኝ ስላቸው ጊዜ የኔን ሳሙና ከመርካቶ ገዝቶ ይመጣሉ። እዚህ ግዙኝ ስላቸው አይገዙኝም። እንዴ ዞር ዞር ስል ከመርካቶ ይመጣል። እዚህ ግዙኝ፣ አንዴ ጠቁሯል፣ አንዴ ነጥቷል፣ አንዴ ሽቶ የለው ምናምን። ከዛ በኋላ አይ እኔ ከነጋዴ ጋር ምን አጨቃጨቀኝ ለአርሶ አደሩ ላድርስ ብዬ ምን አደረግኩኝ? አንድ ሳሙና በነፃ አንድ ሳሙና በክፍያ እያደረኩኝ መስጠት ጀመርኩ። ከዛ ታሪኩን አገኘሁት። ብር የለኝም ገና ጀማሪ ነጋዴ ነኝ። እንዲያው በዱቤ ትሰራልኛለህ የዛሬ ወር እከፍልሃለሁ ስለው፣ ኧረ እኔም እንዳንተው ጀማሪ ነኝ አብረህ አንድ ላይ ሆነን ሁላችን ጀምረን የስላሴ ቀን አንድ ሳሙና ተጉለት ሳሙና ተጉለት ሳሙና አንኮበር የሚባል ሳሙና አንኮበር ተጉለት ሳሙና እያልኩን የስላሴ ቀን ከላይ መኪና ላይ ሆነን ሳስተዋውቅ ከካርቶን አውጥቼ እስከ ሰውየው እስከምሰጥ ዝናብ ስላለ አረፋው ነው የሚደርሰው ሰውየው። ደረቁን አድርጉልኝ፣ ደረቁን አድርግልኝ። ተመልሼ ሳወጣ ድጋሚ ስላሴ የስላሴ ቀን አብርሃም ስላሴ እንደው 10 ሳሙና እንኳን ደረቅ አድርጉልኝ እባክህ። ሰዎችም ዳቦ የፈጠረ ልጅ ነው። ሞረሽ event ይባላል። ሞረሽን ከልብ አመስግኑልኝ። ንዛዜ ነው ስላልኳችሁ ነው። ምናልባት ማልፋችሁ ካላችሁ ደግሜ ይቅርታ ጠይቃለሁ። እና ለማንኛውም ኢንጂነር ባንጃውን ታውቃላችሁ አይደል? ኢንጂነር ባንጃው እዚህ ፊት ለፊት ያሉ ስንጠራቸው የማይቀሩ ግባ በለው ሸውን ውጣ በለውን አትንኩንን በሙሉ የሸዋን ስራ የሰሩት እሳቸው ናቸው። ሸዋን በማዝመት ከጀርባ ሆነው ሲያዘምቱ ነበር። እባክዎትን እንዳይፈሩ፣ አይዞትም፣ አይታፈኑ፣ አጨብጭቡላቸው፣ አሞግዟል። ስለዚህ ሁላችሁንም የሚዲያ አካላት እኛን አክብራችሁ የመጣችሁ የመንግስት ሚዲያ አለ ዛሬ እዚህ ውስጥ አለን። የመንግስት ሚዲያ አይ የለም፣ የለም። አይ ሌላ ቀን ይመጣሉ። በቃ ችግር የለም። ያመጣችሁ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ ጸጋ በረከት ይስጥልን። እወዳቸዋለሁ። ኢትዮጵያዊነት ከፍ ይበል። ጸጋ ይስጥልኝ።
እናመሰግናለን። እንግዲህ በጽሞና ተከታትላችሁናል። መርህ አልጣሳችሁም፣ አልቀረጻችሁም። ከልብ ነው የምናመሰግነው። መልካም ምሽት ይሁንላችሁ።